የኢትዮጵያውያን የጋራ መሰባሰቢያም አህጉራዊ ዓለም አቀፋዊ ኃላፊነቶቿ የላቁባት አዲስ አበባ ከተማም ከስሟ የሚወዳጅ ከደረጃዋ የሚጠበቅ ትጋት ላይ ትገኛለች። እረፍት የለሽ ማህበራዊና ኢኮኖሚያዊ እንቅስቃሴን በምታስተናግደው አዲስ አበባም ትራንስፖርት የበዛው የነዋሪዋም ጥያቄ ነው። ደረጃዋን ስሟን የመመጠን ትጋቷም ነዋሪዋ አብዝቶ የሚሻው የትራንስፖርት ፍላጎትን ማሟላት አንደኛው የቤት ስራዋ ነው። አዲስ አበባ
የከተማችንን ትራንስፖርት አገልግሎት አሰጣጥ ለማሳለጥ፣ አቅርቦቱን ተደራሽ ለማድረግ በርካታ ስራዎችን እየሰራ ነው ያለው። በአንድ በኩል አገልግሎቱን ማዘመን፣ በሌላ በኩል ደግሞ አቅርቦቱን መጨመር። በተለይም በ2015 2016 ከ377 በላይ የሆኑ አውቶቡሶችን ገዝቶ ለሕዝባችን አገልግሎት አቅርቧል። እነኛ አውቶቡሶች ዘመኑ የሚጠይቀውን ቴክኖሎጂ የተገጠመላቸው፣ አገልግሎቱን ተደራሽ ለማድረግ የሚያገለግሉ ሆነው የቀረቡ ናቸው። ይሄ ብቻ አይበቃምና በተለያየ መንገድ የቴክኖሎጂ ስራዎችን ለመተግበር ብዙ ዝግጅት አድርገን ጀምረናል። እሱንም በተሟላ ሁኔታ ውጤታማ እናደርገዋለን።
ነዋሪው የተቀላጠፈ አገልግሎትን የሚሻባቸው አገልግሎት ሰጪ ተቋማትም ከዚሁ የከተማ አስተዳደሩ አዲስ አበባን የተመቸች የማድረግ ሩጫ ጋር የሚስማማ አገልግሎት ይጠበቅባቸዋል። የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም ከተፈጥሮም ከትራንስፖርት ፍላጎትም ጋር የሚስማሙ ተሽከርካሪዎችን ለእነዚሁ አገልግሎት ሰጪ ተቋማት አስረክቧል።
እንግዲህ እነዚህ ሚኒባስ የኤሌክትሪክ መኪኖችን ነው የቁልፍ ርክክብ እያደረግን የምንገኘው። እናመሰግናለን።
አገልግሎትን ተደራሽ፣ ፈጣንና ቀልጣፋ በማድረግ ሂደት ውስጥ ተሽከርካሪዎቹ አቅም የሚጨምሩ ይሏቸዋል ከንቲባም።
ለሕዝብ አገልግሎት የሚሰጡት መስሪያ ቤቶቻችን በተለይም በወረዳ ደረጃ ያሉት የተለያየ ግብአቶችን በማጣት ትኩረት በተገቢ ሁኔታ ባለመሰጠቱ ምክንያት የሕዝብ አገልግሎት ሲበደል፣ ሲጓተት እንመለከታለን። እነኚህን ሚኒባሶች መግዛት ያስፈለገበት ዋናው ምክንያት ወረዳን ለማብቃት ነው። አገልግሎታችንን ተደራሽ፣ ፈጣን ለማድረግ ታሳቢ ባደረገ መልክ ነው። በዚህ የትራንስፖርት አገልግሎት ለወረዳዎች በተገቢ ሁኔታ ማቅረብ ህዝባችንን በፍጥነት ለማገልገል ተደራሽ አገልግሎቶችን በተገቢ ሁኔታ ለህዝቡ ለማቅረብ ያስችሉናል።
የኤሌክትሪክ ተሽከርካሪዎቹ አገልግሎትን ከማሳለጥ፣ የአገልግሎት ሰጪ ተቋማትን ጫና ከማቃለል በተጨማሪም አዲስ አበባን ጽዱና ከስነ ምህዳሯ ጋር የተስማማች የማድረግ ጥረት ውስጥ በካይ ተሽከርካሪዎችን በመቀነስ ታዳሽና ከብክለት የጸዱ ተሽከርካሪዎችን በከተማዋ እንዲበዙ ማድረግ ትኩረት ተሰጥቶታልም አሉ ከንቲባዋ።
ብክለት መከላከል ንቅናቄን ይፋ አድርገናል። አንዱና ትልቁ ትኩረት የምንሰጠው በአሮጌ ተሽከርካሪዎች ምክንያት የሚመጣውን ብክለት መከላከል ነው። እነሱን በአሮጌነት ብቻ ሳይሆን ደግሞ የበለጠ አገልግሎቱ ተደራሽ እንዲሆን፣ የተሳለጠ እንዲሆን፣ ብክለትን ለመከላከል የሚያስችል እንዲሆን በኤሌክትሪክ የሚጠቀሙ ተሽከርካሪዎችን ማቅረብ፣ ሞተር ሳይክሎችን፣ ባይስክሎችን ማቅረብ ትኩረት ሰጥተነዋል።
የኤሌክትሪክ ሚኒባስ ተሽከርካሪዎቹን ላቀረበው በላይነህ ክንዴ ግሩፕ ምስጋና ያቀረቡት ከንቲባ ወይዘሮ አዳነች በአዲስ አበባ ከተማ ከአየር ብክለት የጸዳ ስነ ምህዳር ጋር የተስማማ የትራንስፖርት ስርዓትን ውብ በማድረግ ሂደት ውስጥ አምራቾችና አቅራቢዎች እንዲሳተፉም ጥሪ አቅርበዋል።
እነኚህን ተሽከርካሪዎች በዚህ ልክ በምናቀርብበት ሰዓት አገልግሎት ተደራሽ ማድረግና ማሳለጥ ብቻ ሳይሆን የአየር ብክለትንም መከላከል፣ በትክክል ደግሞ ወጪያችንንም ለመቆጠብ እንድንችል የሚያደርግ በመሆኑ ነው። እንደዚህ አይነት አቅርቦትን በሀገር ውስጥ ማግኘት ብዙ ጊዜ ያልቻልንበትን ሁኔታና ይሄንን ማስፋት፣ ማበረታታት፣ ማሳደግም ተገቢ ስለሆነ እየሰሩ ያሉትን እያመሰገን ተጨማሪ በዚህ ደረጃ ማገልገል የሚችሉትን፣ ማቅረብ የሚችሉትን፣ መስራት የሚችሉትን ደግሞ ጥሪ እያደረግን በከተማችን ላይ ያለውን አጠቃላይ አገልግሎት እናፋጥናለን፣ እናሳልጣለን። ህዝባችንን በታማኝነትና በቅንነት እናገለግላለን።
የአዲስ አበባ ከተማ የመንግስት ግዥና ንብረት አስተዳደር ቢሮም በመጀመሪያ ዙር 150 ኤሌክትሪክ ተሽከርካሪዎችን ከወረዳም እስከ ማዕከል ላሉ ተቋማት ገዝቶም አቅርቧል። የቢሮ ኃላፊ አቶ መንግስቱ አጥናፉ ተሽከርካሪዎችን በብቃትና በተቀመጠላቸው ደረጃ ማገልገል እንዲችሉ ለአሽከርካሪዎችና ከተሽከርካሪዎቹ ጋር ግንኙነት ላላቸው ባለሙያዎች ስልጠናም እየተሰጠ መሆኑን አስታውቀዋል።